አንድነት መተማመንን፣ መተዛዘንን ስለሚያስከትል ዘላቂ ወንድማማችነትን ሊያፈራ ይችላል።
የብሔር ብሔረሰብ እኩልነት፣ የኢትዮጵያ ሕዝብ አንድነት በተመለከተ ሰፋ ያለ ስራ ተሰርቷል። እንግዲህ ምናልባት የሚቀረን ይሄንን ኢትዮጵያ የምትለዋን image እሱን ከፍ አድርገን የማሳየትና የሕዝቡን አንድነት ወደፊት የምንገፋበት ነገር ይሆናል።
አሁን ጥሩ የሆነ የብሔር ብሔረሰብ ታሪክ የተደበቀው እየወጣ ነው። ይሄ በጣም ጠንካራ ጎኑ ነው። እውነተኛውን ነው የምታገኘው ከምንጩ። እንደዛ ስትፈለፍል የእያንዳንዱ ብሔር ብሔረሰብ ታሪክ፣ ባህል ስታውቅ ወደ መሰረትህ ነው የምትገባው። ይሄ ጥሩ እድል ይሰጣል።
ኢትዮጵያ የብዝሃን ሀገር ናት። የብዝሃን ዘውጎች ሀገር ናት። ግን ምንድነው ማሰብ ያለብን? እኔ ለምሳሌ በብሔር ደረጃ ማንነቴን ብገልጽልህ ያ ብሔርነት የምገልጽልህ subset ነው ለኢትዮጵያዊነት subset ነው። ምክንያቱም ቅድም እንዳልኩ አንደኛ የኢትዮጵያዊነት የተመሰረተው በሁላችንም ነው የተመሰረተው። ስለዚህ እኔ ጉራጌ ነኝ ካልኩ የጉራጌነቴ ዋናው መገለጫ ኢትዮጵያዊነት የሚለውን ከሌሎቹ ጋር የምጋራው ስለሆነ በዛችኛው በራሴ ዘውግ ብቻ ሳልወሰን ከሌላው ጋር ተሳስሬ ሀገር ፈጥሬያለሁ፣ ፈጥረናል። እና እዛ ውስጥ እንግዲህ ምንድን ነው የምናደርገው? በራሳችን ለራሳችን ብለን ስናስብ ያንን የምናስበውን ሁኔታ ኢትዮጵያዊነት ከሚለው ጋር ሁልጊዜ ማጣመር አለብን ማለት ነው። እና ያ ኢትዮጵያዊነት ጸጋ ነው።
የኢትዮጵያ ሕገ መንግስት በውስጡ የሰፈሩት የተለያዩ የድንጋጌ ሀረጎች አንድ ላይ ተደምረው ሲታዩ ኢትዮጵያን ከመቼውም ጊዜ በላይ ለአንድነቷ የጸና መሰረት ላይ የተገነባች እንድትሆን ያደረገ ነው። ሁላችን ማንነታችንን አውቀን በጋራ ግን ለምንኖርበት የሉዓላዊነታችን መገለጫ ተብሎ የቀረበውን በዚህ ምክንያት ነው። ምክንያቱም እያንዳንዱ ብሔር ብሔረሰብና ሕዝብ ለብቻው ሉዓላዊ አይሆንም። በአንድነት ነው ሉዓላዊ የሚሆነው።
መንግስት ክልልን ሲያቋቁም ለአስተዳደር እንዲመች እንጂ ለአስተሳሰብ ክልል አልተመደበም። ለአስተዳደር ነው ክልል የተመደበው። አሁን ብዙዎቹ አስተሳሰባቸው ክልላዊ ሆኖባቸው ሲንገላቱ ትመለከታለህ። እኔ አጉልተን ሌላ ደግሞ ልጠቁም የምፈልገው ለምሳሌ ለአክሱም ሐውልት የሰጠነውን ክብር ቀነስ አድርገን አክሱም ከተማ ላይ ለነጎይቶም ለነሀጎስ፣ በአድዋ ድል የተመካነውን ያህል አድዋ ከተማ ያሉትን ሀዳስን፣ አብረህትን፣ አስገዶምን እናውቃቸዋለን ወይ? የወንዶ ገነትን አቮካዶና ፓፓዬ እየበላን የወንዶ ገነት ገበሬን ተጸይፎ የት ሊገባ ነው? የጎጃምን ማርና ቅቤ እየበሉ ጎጃምን ቆምጨ ማለት ያዋጣል ወይ? ይሄ እየመረን የምንጠጣው ሀቅ ነው። የሚያዋጥ የሚጠቅመን ነው የምነግራችሁ ነው። የወለጋን ቡናና ወርቅ እየፈለግን እነ ቶሎሳን ንቆ የት ይገባል? መግባባት ያስፈልጋል። አሁን የአሁኑ ጦር የአስተሳሰብ ጦርነት ነው፣ የአመለካከት ጦርነት ነው።
መጠንቀቅ ያለብህ ያንተን ቋንቋ፣ ባህልና ታሪክ ስትንከባከብና ስታጎላ የጋራ ቤት የሆነውን ኢትዮጵያዊነት እንዳይጎዳ ከፈለክ የሌላውን ቋንቋ፣ ባህልና ታሪክ ማክበር አለብህ ነው። ኢትዮጵያዊነት ከሃይማኖትም፣ ከብሔርም፣ ከጎሳም፣ ከአካባቢም በላይ የሆነ የጋራ ሀብትና ቤት ነው። ሁላችን በየአካባቢያችን የምንሰራው ስራ ተደምሮ የህልውናችን ዋስትና ሆኖ የሚያገለግለን የጋራ ትልቅ እሴትና ሀብት ነው። ምክንያቱም እሱ ሲናጋ እነዚህ በየአካባቢያችን ያስከበርናቸው መብቶችም ሳይቀር አደጋ ላይ ሊወድቁ ስለሚችሉ ነው። ስለዚህ ከአካባቢ መብትም በላይ ነው ማለት ነው። ከብሔር ማንነት፣ ከሃይማኖት ልዩነት ወዘተም በላይ የምናየው ነው ኢትዮጵያዊነት። ስለዚህ ይሄን ማንነት properly accommodate የሚያደርግ ነው።
ኢኮኖሚያዊ ጥቅማችን፣ ፖለቲካዊ ጥቅማችን፣ ሀገራዊ ነጻነታችን፣ ከሌላው ጋር የሚኖረን ግንኙነት፣ ሌላው ጋር የሚመጣን ጥቃት የምንከላከልበት በሙሉ ከዚህ የጋራ ቤት እና ማንነት ጋር የሚመነጭ ነው። በዚህ ደረጃ በበቂ እና አስተማማኝ በሆነ መንገድ በመስራት ረገድ የሚጎሉ ነገሮች አሉ። ይሄንን recognize ማድረግ እና ማሻሻል በጣም ጠቃሚ ይመስለኛል።
ልዩነታችን ትልቁ አስተዋጽኦ ያለው ነገር ነው። አንድነታችን ደግሞ የሚገለጸው ያ ሲጣመር ነው ብሎ ይነገራል። ግን ወደዛ ወደ አንድነታችን የሚወስደን ነገር ነው። ይሄ ሀገር በከፍተኛ ውጥረት ላይ ያለ ሀገር ነው። ሱዳን በአራት ወገን ጦርነት አላት። ደቡብ ሱዳን እየፈረሰ ያለ ሀገር ነው። ሶማሊያ 20 ዓመት መንግስት ያልነበረው ሀገር ነው። ኤርትራ እስካሁንም ውጥረት ላይ ያለ ሀገር ነው። ስለዚህ የእኛ አንድነት የሚጠቅመን ነገር ምንድን ነው? ይችን ሀገር በነፃነት ለመጠበቅ፣ የአፍሪካ ማዕከል አድርገን ለመጠበቅ፣ የህዳሴ ልማቶች ይዘን መሄድ የምንችልበት መንገድ የሚያስችለን እኛ አንድ ስንሆን ነው። እዚህ ውስጥ ያንን ደግሞ አንድ የሚያደርገን ገና ተማሪዎች kindergarten ሲገቡ፣ አንደኛ ክፍል ሲገቡ፣ ሁለተኛ፣ ሶስተኛ ክፍል ሲገቡ የሚዲያው ኃላፊነት አለ፣ የመንግስት ኃላፊነት አለ፣ የትምህርት ቤቶችና የትምህርት ሚኒስቴር ኃላፊነት አለ። ከዛ በኋላ ደግሞ የህብረተሰቡ ዋና ኃላፊነት አለ።
የተስፋም የስጋትም ሀገር ነው። በኢኮኖሚ እድገት፣ በመሰረተ ልማት ግንባታ፣ በተለያዩ ማህበራዊና ኢኮኖሚያዊ ልማቶች እየተሰራ ያለው እንቅስቃሴ ከነ ችግሮቹም ቢሆን ከነ ጉድለቶቹም ቢሆን ቀላል አይደለም። ይሄ ተስፋ ነው። በሌላ በኩል ግን ደግሞ ከፍተኛ ቅራኔዎች አሉ። ነባር ቅራኔዎች ተጠናክረው የቀጠሉበት ሁኔታ አለ። አዳዲስ ቅራኔዎችም እየተፈጠሩ እያየን ነው። ይሄ ስጋት ነው። ስለዚህ ስጋትና ተስፋ እዚህ ሀገር አለ። ስለዚህ ከኛ የሚጠበቀው ስጋቱን እየቀነስን እያስቀረን ተስፋውን ማሳደግ ነው። ይሄ ግን በማለት ብቻ የሚመጣ አይደለም። ተግባራዊ የሆነ እንቅስቃሴ ይጠይቃል። ደፋር የሆነ ውሳኔ ይጠይቃል።
ፖለቲካዊ ልዩነቶች እና የአመለካከት ልዩነቶች ወርቅ ናቸው እኮ፣ ያስፈልጉናል። መቼም ቢሆን መኖር አለበት። አለዛ ልናድግ አንችልም። ብዙዎቹ እንደሚሉት እኮ የሀሳብ ልዩነት የእድገት ምንጭ ነው። ግን አጠቃቀምህ ነው የሚወስነው። አጠቃቀምህ የጥላቻ፣ የዘረኝነት እና ስለዛ ነገር ማንሳት ማለት እንደ ሞት የምትቆጥረው አይነት አድርገህ የምትመለከት ከሆነና የመጠፋፋት አስተሳሰብ ይዘህ የምትሰራው ከሆነ ሀሳቡ ይኖርሃል፣ ፍላጎቱ ይኖርሃል፣ ጥላቻው ይኖርሃል፣ ግን ለውጥ አታመጣበትም።
በእናንተው ምሰሶ የቆምኩ፣ እናንተው ያበቀላችሁኝ፣ እኔም እናንተን ያጸደቅኩ እናታችሁ ነኝ ልጆቼ። እንቆቅልሽ ምን አውቅልህ ምን አውቅልሽ።
አሮጌው የነጠበው ሸማው ዕቃ እኩል የሚሞቅ እኩል የሚነዝር ቃል ኪዳን አጥልቃ ወደ ኋላ ላትመለስ፣ አንዱን ከአንዱን ላታሳንስ፣ ዳግም ላታንቀላፋ፣ ድህነትን ለመቅበር የምትለፋ እሷ ማናት?
እኔው ነኝ፣ እናንተው ናችሁ። እናንተ ማለት ደግሞ እኔው ነኝ።
ጠባቡ የትግራይ ጠባቦች በትግራይ እና በአማራ አርሶ አደር መካከል ይህ ነው የሚባል ልዩነት የለም፣ ቋንቋ ካልሆነ በስተቀር። እንዲያውም በድንበር አካባቢ አንደኛው በአማርኛ አንደኛው በትግርኛ እየተነጋገሩ ይገበያያሉ። በእነዚህ ላይ አጥር ለማስቀመጥ ነው የሚፈልገው። አንደኛውን ወዳጅ ሌላኛውን ጠላት ለማድረግ ነው የሚፈልገው። ትምክተኝነቱም እንደዛው ነው። በአማራው ሕዝብ መካከልና በሌላው ሕዝብ መካከል አጥር ለማበጀት ነው የሚፈልገው። ከመደበላለቅ አንጻር የኦሮሞን ያክል ከሌሎች ሕዝቦች ጋር የተያያዘ የተሳሰረ ሕዝብ የለም። ይህም ሆኖ አጥር ለመስራት ይሞክራል ጠባቡ። በሕዝቦች መካከል መዋደድን፣ መፋቀርን፣ መተሳሰርን፣ የጋራ ጥቅም መራመድን ሳይሆን ክሊቬጅ መፍጠር ነው። ስለዚህ ማተኮር ያለብን በህዝብ መካከል አጥር ለማበጀት የሚያደርጉትን መስበር፣ አንዱ ወዳጅ አንዱ ጠላት፣ አንዱ ታማኝ አንዱ ከሃዲ፣ አንዱ ንጹህ አንዱ ቆሻሻ፣ በእንደዛ አይነት ለመከፋፈል አጥር ለማበጀት የሚያደርጉትን አንድ በአንድ እየለቀምን ማጋለጥ መቻል አለብን።
አማራ ትግራይ ዶ ሶማሌ ዓፋር ዶ ኢትዮጵያ ሐረር ጋምቤላ ዶ ደቡብ ኦሮሞ ዶ ኢትዮጵያ ቤንሻንጉል ጉሙዝ ተፈላይ
ኢትዮጵያ አገሬ፣ አገር ሁሉም ነገር ነች። ስለ አገር ቁም ነገር፣ ስለ አገር እንዲሁ ምን አለ አንድ በእጅ የተያዘው ወርቅ ምንድነው የሚባለው? ምንም አይቆጠርም። ያለ ሀገር ምንም ነገር የለም። እና እቺ ሀገራችን የብዙ ጎሳ የብዙ ሃይማኖት ሰዎች እና ተባብረን ተፋቅረን መገንባት እኛም እንደ ሰዎች እንድንኖር ኑራችን ሁሉ
በሰላም የምንኖርበት በደስታም እንድንኖር ተዋደን ተፋቅረን አንድ ሆነን እንድንኖር ነው መልእክቴን የማስተላልፈው። ሌላ ነገር ማንኛውንም ነገር እርስ በርስ እንዲያንጠላላ ኢትዮጵያ ሲባል አንድ ነው፣ አንድ ነው።
ኢትዮጵያችን በመስጊድ ከቁርአን ቀጥሎ፣ በቤተ ክርስቲያን ከመጽሐፍ ቅዱስ ቀጥሎ፣ በሰርግ ቤት ከሙሽራው ቀጥሎ፣ በለቅሶ ቤት ከሬሳው በላይ መሰበክ መቻል አለባት። የሚዲያ ሰዎች፣ የፖለቲካ ሰዎች፣ የስነ ጽሁፍ ሰዎች፣ የኪነ ጥበብ ሰዎች እኔ ልዩነቶቻችን ለጥጠን ከማስፋት ይልቅ ልዩነት ውበት ነው ብለን የሚያግባቡን ነገሮች እንግባባ። ለህዝቡ ጥላቻን ከመስበክ፣ መለያየትን ከመስበክ፣ መከፋፈልን ከመስበክ አንድነትን ሰብከን የሚያዋጣን እዚህ ሀገር ላይ አንድነት ነው። ስለ አንድነታችን ለወጣቱ እንስበክለት፣ ፍቅር እንስበክለት፣ አንድነት እንስበክለት። ቋንቋ ኦሮምኛ ጸጋ ነው፣ አማርኛ ጸጋ ነው፣ ትግርኛ ጸጋ ነው፣ ጉራጌኛ ጸጋ ነው። ኢትዮጵያዊነት ደግሞ የነዚህ ሁሉ ማስተሳሰሪያ ገመድ የጸጋዎች ጸጋ ነው።
የኢፌዴሪ ሕገ መንግሥት አንቀጽ 88 መንግሥት የብሔሮችን የብሔረሰቦችን ማንነት ማክበርና በዚሁ ላይ በመመርኮዝ በመካከላቸው እኩልነት፣ አንድነትና ወንድማማችነት የማጠናከር ግዴታ አለበት።
ልጆቼ ሆይ፣ አባቶቻችን ድሮ ጠላትን ድል ያደረጉት አንድ ሆነው ነው። ስለዚህም ከፊት ለፊታችን የሚታየውን ብሩህ ተስፋ እውን ለማድረግ በዘር፣ በጎሳ፣ በሃይማኖት እናም በብሔር ሳንከፋፈል ሆ ብለን እንነሳ። ለቀጣዩም ትውልድ ታሪክ ሰርተን እናውርስ።
አንቀጽ 88 ላይ ብዙ ይቀረናል።
በተሻለ መልኩ ይሄ እንዲስተካከልና ህዝቦች ከህዝቦች ጋር አንዱ ብሔር ከአንዱ ጋር በመቀራረብ በመቻቻል የሚኖርባት አገር እንድትሆን ማድረግ አለበት።
ወንድማማችነት ነው የበለጠ የሚገልጻት ኢትዮጵያዊነትን። እንደ ብዛታችን እንደ ልዩነታችን ያው አንድ ላይ ስንተሳሰብና ስንፋቀር ይመስለኛል ወደ ተሻለ የ life goal ላይ የምንደርሰው።
ከሚያለያየን እንትን የሚያቀራርበን እንትን ይበዛል። መንግስት ብቻውን ምንም የሚያደርግ አይችልም። እርግጥ ነው ለዛ መቆም አለበት። እኛንን እንግዲህ ህዝቡ ነው ደግሞ ዋናው እንትን የምንጫወተውና እንትን ተግባራዊ የምናደርገው ህዝቡን እኛ ነን።
ተያይዘን የምናድግበትና ከጊዜ ወደ ጊዜ በአይን በቃ በህይወት እስካለን ድረስ በአይን የምናየው ነገር አስደሳች ነገር እንዲሆን ፈልጋለሁ። ያደገሽ ከሁሉም ከዳር እስከ ዳር ያደገሽ የለማሽ የተባበረሽ ሰላማዊና የሚፋከር የሚዋደድ ህዝብ እንድንሆን ነው የሚሰማኝ።
ሁሉም ተቋማቶቻችን ማምራት ያለባቸው ህገ መንግስቱ ላይ በየአንቀጹ የተጻፉትም ሌሎች ህጎችም ሲወጡ የመንግስትም አሰራር ሁሉ አቅጣጫው ወደ ምንድን ነው መሄድ ያለበት? አንድ የኢትዮጵያዊ ማህበረሰብ መገንባት። ምክንያቱም ያ ነው አንድ የፖለቲካ ማህበረሰብ የምንለው። አንድ ኢትዮጵያዊ የሚል ማህበረሰብ መፍጠር ከሆነ ሁሉም አሰራራችን ትኩረቱ መሆን ያለበት አንድ የፖለቲካ ማህበረሰብ መፍጠር ላይ ነው ማለት ነው። ሁሉም ግቡ እሱ ነው ማለት ነው።
የተበታተነ አስተሳሰብ ካለን፣ የተበታተነ አመለካከት ካለን በዓለም መድረክ ላይ ወደኋላ መቅረታችን የኋላዮሽ መሄዳችን አይቀርም። ስለዚህ አንድነት የሚያስፈልገን፣ ጥንካሬ የሚያስፈልገን፣ ሉዓላዊነታችንን አስጠብቀን መሄድ የሚያስፈልገን በዓለም መድረኮችም ጭምር የምትታይ ጎልታ የምትታይ አገር ልትኖረን ስለሚያስፈልግ ነው።
ስለዚህ ኢትዮጵያዊ አንድነታችንና ኢትዮጵያዊነት መንፈስም ጎልብቶ መውጣት አለበት። አገራዊ ፍቅር ማለት የህዝቦቿ ፍቅር ማለት ነው። ይሄ የህዝቦቿ ፍቅር ጎልብቶ ሊታይ የሚገባበት ወቅት ላይ እንገኛለን።
የኩነ የኩኖ